ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ሰላማችን ይበዛ ዘንድ፣ መንገዳችን ይቀና ዘንድ፣ ዓይኖቻችን የጨለሙ ዓይኖቻችን ይበሩ ዘንድ እግዚአብሔር ቃሉን ያስተምረን። ከእግዚአብሔር የተማርን ሰዎች እግዚአብሔር ያድርግ። በዛሬው ዝግጅታችን የምንመለከተው የማቴዎስ ወንጌል፣ ወደ ማቴዎስ ወንጌል እንሄዳለን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 13 እስከ 17 ያለውን ክፍል እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን እንጸልያለን። እንግዲህ በማቴዎስ ወንጌል ምዕራፍ 16 በአንድ የተጠቀሰ በጣም ግሩም ታሪክ አለ። ብዙ ክርስቲያኖች መጠየቅ ያለብን፣ ራሳችንን እንድንመረምር ሊያደርገን የሚገባ በጣም አንድ ትልቅ ክፍል አለ። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ የጠየቃቸው እሱን እናያለን። በዚህ ክፍል ብዙ ጊዜ በጣም በዓለም ላይ ያለን ወደ በቢሊዮን የምንቆጠር ክርስቲያኖች ነን የምንላለን። በጣም በቢሊዮን የሚቆጠር ክርስቲያን ነን የምንል በጣም ብዙ ሰዎች አለን። ግን ምን ያህሎቻችን ኢየሱስ ክርስቶስን ጌታችን መድኃኒታችን ኢየሱስ ክርስቶስን እናውቀዋለን ብለን ብንጠይቅ የተለያየ መልስ እንሰጣለን። እና እስቲ ወደ ቃሉ ልሂድና መጀመሪያ የእግዚአብሔርን ቃል ላንብብ። የእግዚአብሔር ቃል እንዲህ ነው የሚለው። የማቴዎስ ወንጌል ምዕራፍ 16 ከ13 እስከ 17 ያለው ክፍል እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ ይላል ቃሉ ነው የእግዚአብሔር ቃል። የማቴዎስ ወንጌል ምዕራፍ 16 ከ13 እስከ 17። እዚህ ጋር ኢየሱስ ክርስቶስ ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ የሚለውን ክፍል መጀመሪያ ላይ እናያለን። ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ በሚልበት ጊዜ እዚህ አንድ የምንማረው ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቦታ ተቀምጦ የሚኖር ሳይሆን በየከተማው፣ በየቦታው፣ በየቦታው እየሄደ አንዳንዴ ብዙ ሰዎችን ለማገልገል፣ አንዳንዴ አንድ ወይ ሁለት ሰዎችን ብቻ ለማገልገል በየቦታው የሚሄድ፣ በየከተማው የሚሄድ፣ በየከተማው እየሄደ ሰዎችን የሚፈውስ፣ ሰዎችን የሚባርክ፣ ሰዎችን የሚያስተምር እንደነበረ እዚህ ጋር እናያለን። ጌታ በየከተማው ይሄዳል፣ በየቦታው ይሄዳል። አንዳንድ ከተሞች ጌታን በደስታ ይቀበላሉ። አንዳንድ ከተሞች ደግሞ ከከተማችን ውጣልን ይሉታል። ግን ጌታ በሁሉም ቦታ እየሄደ ሰዎችን በማግኘት፣ ሰዎችን በመባረክ፣ ሰዎችን በመፈወስ፣ ሰዎችን በማዳን፣ ወንጌልንም ደግሞ መልካሙንም ዜና ደግሞ ለሰዎች በመቅረብ በየቦታው የሚሄድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጭ ብሎ እኛን የሰው ልጆችን ለምንም ለማንም ትቶ የሚቀመጥ አምላክ አይደለም። ጌታችን ኢየሱስ ክርስቶስ እኛን ለመባረክ፣ እኛን ለማዳን፣ እኛን ለመፈወስ፣ እኛን ለማጽናናት፣ እኛን ቀና ለማድረግ ወደ ከተማዎቻችን የሚመጣ፣ ወደ መንደሮቻችን የሚመጣ፣ ወደ ቤታችን የሚመጣ፣ ከቤታችን ደጅ ቆሞ ደግሞ በዮሐንስ ራእይ ላይ እንዳየነው ከደጅ ቆሜ አንኳኳለሁ ብሎ እንዳለ ወደ ሕይወታችን ለመግባት፣ ወደ ሕይወታችን ለመምጣት፣ ወደ ኑሯችን፣ ወደ ቤተሰባችን ለመምጣት ወደ እኛ ሁል ጊዜ የሚመጣ የሚጓዝ እንደሆነ ነው የምናየው። ሰዎችን ለመባረክ ሁል ጊዜ የሚሰራ፣ ሰዎችን ለመባረክ ሁል ጊዜ ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ አምላክ እንደሆነ ነው የምናየው። እና ይህንን አንድ ትልቅ ምስጢር እዚህ ጋር እናያለን። ጌታችን ኢየሱስ ክርስቶስ የሚባርከውን የሚፈውሰውን ፍለጋ፣ ሰዎችን ለማዳን፣ ሰዎችን ለማንሳት፣ የሰዎችን ቀንበር ለመስበር ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ ነው። እዚህ ጋር ቂሳሪያ ወደሚባል፣ ፊልጶስ ቂሳሪያ ወደሚባል ቦታ ተጓዘ ይላል እግዚአብሔር ቃል። ፊልጶስ ቂሳሪያ፣ እስራኤል ውስጥ ቂሳሪያ የሚባሉ ሁለት ከተሞች አሉ። አንዱ ቂሳሪያ የሚባለው በሜዲቴራኒያን ባህር ላይ ያለ ወደብ ነው። እንደውም በፓለስታይን፣ የእስራኤል ፓለስታይን የሮማን ግዛት በነበረ ጊዜ ዋና ከተማ የነበረ፣ ዋና ከተማ የአገረ ገዢው መቀመጫ የነበረ ቂሳሪያ የሚባላል፣ ሲዛሪያ ወይም ቂሳሪያ የሚባል ከተማ አለ። ትልቅ ከተማ ነው። እጅግ በጣም ትልቅ ከተማ ነው። ቄሳር ከሚለው የመጣ ነው። ሲዛር የሚለው ቄሳር ከሚለው የመጣ ነው። ቂሳሪያ የሚባለው ከተማ እዛ የነበረ እና በዚህ በቂሳሪያ ከተማ ብዙ የተፈጠሩ ጉዳዮች አሉ። ለምሳሌ ቀርሜሎስ የሚባለው የግሪክ ወታደር፣ የሮማ ወታደር የነበረው መንፈስ ቅዱስን የተሞላው ጴጥሮስ ሄዶ የጎበኘው በዚህ ቦታ ነው።
በዚህ ቦታ ሐዋርያ ጳውሎስም ደግሞ ታስሮ ወደ ሮም ከመሄዱ በፊት መጨረሻ ላይ የታሰረበት ቦታ ይሄ ቂሳሪያ ነው እና ቂሳሪያ ይሄ ከተማ ነው። እዚህ ጋር መጽሐፍ ቅዱስ ወደ ፊልጶስ ቂሳሪያ በደረሰ ጊዜ በሚልበት ጊዜ ይሄኛውን ቂሳሪያ አይደለም፣ በሜዲተራኒያን ባህር ወደብ ላይ ያለውን ቂሳሪያ አይደለም። እዚህ ጋር ጌታ ኢየሱስ ክርስቶስ ፊልጶስ ቂሳሪያ ብሎ በሚናገርበት ጊዜ ስለ ፊልጶስ ቂሳሪያ የሚናገረው በገሊላ ባህር በስተሰሜን፣ አሁን በእስራኤል ሀገር ውስጥ የጎላን Height የሚባለው አለ አይደለ? ሶሪያ ውስጥ ያለ ነው። ወደ ሄርሞን ተራራ ያለበት አካባቢ፣ ከዛ አካባቢ በጣም ምንጭ ይፈልቃል እና አንድ ወንዝ አለ፣ ስሙን ጠፋኝ። እና ከዛ ወንዝ የሚመጣው ውሃ ወደ ዮርዳኖስ ወንዝ ውስጥ ይገባል። እና ይሄ የፊልጶስ ቄሳሪያ ምንድን ነው? ፊልጶስ ቄሳሪያ የሚባለው ቦታ በሲሪያ እና በእስራኤል መካከል፣ አሁን ሲሪያ የምትባለውና እስራኤል መካከል ያለ ቦታ ነው እና የጎላን Height ተብሎ የሚታወቀው እዛ አካባቢ ያለ ቦታ ነው። ወደ ሰሜን እስራኤል ያለ ቦታ ነው እና በዚህ ቦታ ጌታችን ኢየሱስ ክርስቶስ ምን ሆነ ይላል? ደረሰ ይላል። እዚህ ቦታ በደረሰ ጊዜ ደቀ መዛሙርቱን ብቻ ሰበሰበ። ደቀ መዛሙርቱን ብቻ ሰብስቦ ከደቀ መዛሙርቶቹ ጋር ቁጭ ብሎ ጌታ መነጋገርና መወያየት ጀመረ። ከዛ ጌታ አንድ ጥያቄ ለደቀ መዛሙርቱ አቀረበ። በጣም ትልቅ ጥያቄ ለደቀ መዛሙርቱ አቀረበ። የሰዎች ምንድን ነው የሚለው? ሰዎች አለ። ሰዎች እናንተን እነሱን አይደለም የተናገረው፣ ሌሎች ሰዎች፣ ብዙ ሰዎችን አነጋግራችኋል። ብዙ ሰዎች ምን እንደሚሉ ሰምታችኋል። ሌሎች ሰዎች ስለ እኔ ምን ይላሉ? ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እዚህ ጋር ሌላ አንድ ወደ ዋናው ነጥቤ ከመሄድ በፊት ሌላው አንድ ትልቁ መስመር ደግሞ ሰዎች የሰው ልጅን ማን እንደሆነ ይሉታል በሚለው ላይ የሰውን ልጅ የሚለውን ደግሞ እንድታሰምሩልኝ እፈልጋለሁ። የሰው ልጅ በሚልበት ጊዜ ጌታችን ኢየሱስ ክርስቶስ ስለ ራሱ ነው የሚናገረው። ጌታችን ኢየሱስ ክርስቶስ ብዙ ጊዜ ስለ ራሱ ሲናገር አምላክ ነው፣ ምድርና ሰማይን የፈጠረ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃል ብሎ የሚናገረው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ እግዚአብሔር ነው። ጌታችን ኢየሱስ ክርስቶስ አምላክ ነው። ነገር ግን ጌታ ስለ ራሱ በሚናገርበት ጊዜ የሰው ልጅ ብሎ ነው ራሱን refer የሚያደርግ። ዮሐንስ መጥምቁ ምን አለ? ከኔ በኋላ የሚመጣው እሱ ከኔ በፊት ነበርና ከኔ ይልቅ የከበረ ይሆናል አለ። ጌታ ኢየሱስ ክርስቶስ በምድር ላይ በሚወለድበት ጊዜ ከዮሐንስ በኋላ የተወለደ ቢሆንም የዮሐንስንም ራሱ የፈጠረ አምላክ ስለሆነ እሱ ከኔ በፊት ነበርና ይላል። ከኔ በኋላ የሚመጣው እሱ ከኔ በፊት ነበርና ብሎ ይናገራል። ሰው ሆኖ ከኔ በኋላ የሚመጣው አምላክ ሆኖ ግን ከኔ በፊት ነበርና ብሎ ዮሐንስ መጥምቁ ይናገራል። ጌታ አምላክ ሆኖ፣ divine ሆኖ፣ እግዚአብሔር ሆኖ ራሱን ግን በዚህ ክፍል ላይ ብቻ ሳይሆን ሁሉ ጊዜ በወንጌል ላይ ስናይ ራሱን የሰው ልጅ ብሎ ነው የሚጠራው። ለምን? ጌታችን ኢየሱስ ክርስቶስ የሰው ልጅ ሆኖ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ተብሎ በዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈ ጌታችን ኢየሱስ ክርስቶስ ከቅድስት ማርያም ተወልዶ ሰው ሆነ። ስለዚህ ጌታ ሰው መሆኑን እንደ ትልቅ ነገር ነው የሚቆጥሩ። ብዙ ጊዜ ሰዎች ስለ ራሳቸው ሲናገሩ ዶክተር እገሌ ነኝ፣ ሴኔተር እገሌ ነኝ፣ መምህር እገሌ ነኝ፣ ፕሬዚደንት እገሌ ነኝ፣ እንደዚህ ነኝ፣ ማዕረጋቸውን ኢንጂነር እገሌ ነኝ ብለው ከስማቸው በፊት የሚያስቀምጡት ራሳቸውን ከሙያቸው ከስራቸው ጋር የተገናኘ የክብር ስም የሚያስቀምጡት ሌላ ነው። ጌታ ኢየሱስ ክርስቶስ ግን ራሱን ሲገልጥ የሰው ልጅ ብሎ ነው ያገለጠው። ስለዚህ ሰው መሆን ማለት በእግዚአብሔር ዘንድ ትልቅ ክቡር ያለው ክብር መሆኑን ነው የምናየው። ሰውነት ማለት ክቡር ነገር እንደሆነ ነው የምናየው። ክቡር ነገር ስለሆነ ጌታ ራሱን ሲጠራ ምን ብሎ ይጠራል? የሰው ልጅ፣ የሰው ልጅ ብሎ ራሱን ይጠራል። ስለዚህ ሰው መሆን ማለት ጌታችን ኢየሱስ ክርስቶስ ለራሱ የሰጠው፣ የጌታችን ኢየሱስ ክርስቶስ ለራሱ ያደረገው title እንደሆነ እዚህ ጋር ልብ ልንል እንችላለን። ሰዎች ነን በምንልበት ጊዜ፣ የሰው ልጆች ነን በምንልበት ጊዜ፣ የሰው ፍጥረታት ነን በምንልበት ጊዜ የጌታ የኢየሱስ ክርስቶስንም title የእኛም title እንደሆነ ነው የምናየው። ጌታም እንደኛ ሰው እንደሆነ፣ ሰው ሆይ ማዕረግህን እወቅ አይደለም የሚለው ዳዊት? የሰው ልጅ ማዕረግ ያለው ነው። የሰው ልጅ በእግዚአብሔር ዘንድ ውስጥ ትልቅ ቦታ ያለው ነው። ሰው መሆን ማለት በእግዚአብሔር ዘንድ ክቡርነት ነው። ሰው መሆን ማለት በእግዚአብሔር ዓይን ትልቅነት ነው። ምናልባት እኛ ሰዎችን ስንገድል፣ ሰዎችን ስናዋርድ፣ ለሰው ልጆች ለስብዕና ቦታ ላንሰጥ እንችላለን። በእግዚአብሔር ዘንድ ግን ሰው መሆን ማለት ክቡር ነገር ነው ወገኖቼ። እንግዲህ እዚህ ጋር የምናየው ጌታ የሰው ልጅ ነኝ ብሎ ራሱን ሲጠራ እናያለን። ሰው መሆን ክቡር መሆኑን እዚህ ጋር እናያለን። እዛ ምን ይላል? ሰዎች ስለ እኔ ምን ይላሉ ብሎ ጠየቃቸው። ሰዎች ስለ እኔ ምን ይላሉ ብሎ ጠየቃቸው።
ሰዎቹ ከዛ ምንድነው ደቀ መዛሙርቱ አንዳንዱ መጥምቁ ዮሐንስ ነው ይለዋል፣ ሌሎች ኤልያስ ነው ይለዋል፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ ብለው መልስ ሰጡት። ሌሎች ሰዎች ስለ ጌታችን ኢየሱስ ክርስቶስ ምን አይነት አስተያየት እንዳላቸው መልስ ሰጡት ማለት ነው። እዚህ ጋር የምናየው ወገኖቼ፣ አሁን በዚህ ምድር ላይ ጌታችን ኢየሱስ ክርስቶስን ብዙዎቻችን ክርስቲያኖች ነን። ይህንን ክርስቲያን ያልሆንም እዚህ የምናዳምጥ ሰዎች ልንኖር፣ ይህንን ፕሮግራም የምናዳምጥ ሰዎች ልንኖር እንችላለን። የተለያየ አመለካከት፣ የተለያየ አስተሳሰብ ሊኖር፣ ስለ ጌታችን ስለ ኢየሱስ ክርስቶስ ሌሎች ምንድን ነው የሚሉት? ምንድን ነው ስለ ኢየሱስ ክርስቶስ የሚባለው? ሰዎች ስለ ኢየሱስ ክርስቶስ ምን አይነት አስተያየት ነው ያላቸው ብለን ብንጠይቅ የተለያየ መልስ ነው የምንመልሰው። አንዳንዶቹ ጌታችን ኢየሱስ ክርስቶስን እንደ ናፖሊዮንና እንደ ቄሳር፣ እንደነ ሂትለር፣ እንደነ ሶቅራትስ በታሪክ የነበረ historical figure ብቻ አድርገን የምንቆጥር ሰዎች አለን። በቃ አንድ ወቅት ከ2000 ዓመት በፊት እስራኤል በሚባል፣ ፓለስታይን በሚባል አካባቢ በ Middle East የነበረ አንድ በታሪክ ትልቅ ሰው፣ የታሪክ ሰው፣ historical figure አድርገን የምንቆጥር ሰዎች እንኖራለን። አንዳንዶቻችን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሃይማኖት መሪ አድርገን እንደ መሐመድና እንደ ቡዳ የሃይማኖት መሪ አድርገን የምንቆጥር ሰዎች አለን። የሃይማኖት መሪ ነው፣ religious leader ነው ብለን የምንቆጥር ሰዎች አለን። አንዳንዶቻችን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ጭራሽ exist ያላደረገ፣ ያልነበረ ነው ብለው የሚያስቡ ሰዎችም አሉ። ያልነበረ ነው። ቄሶችና ጳጳሳት ሃይማኖታቸውን ለማስፋፋት የፈጠሩት fairy tale ነው። የጌታችን የኢየሱስ ክርስቶስ ታሪክ fairy tale ነው፣ ተረት ተረት ነው ብለው የሚያምኑ፣ ጌታችን ኢየሱስ ክርስቶስን የማያምኑ ሰዎችም አሉ። ሰዎች የተለያየ አስተያየት ይሰጣሉ። አንዳንዶቹ ደግሞ ጌታችን ኢየሱስ ክርስቶስ አምላክ ነብይ ነው ይላሉ። ነብይ ነው፣ ጌታችን ኢየሱስ ክርስቶስ ነብይ ነው ብለው የሚሉ አሉ። እዚህ ጋር እና ሰዎች ስለ ጌታችን ኢየሱስ ክርስቶስ የተለያየ አመለካከት ነው ያላቸው። እዚህ ጋር እንደምናየው በዛ ወቅት የነበሩ ሰዎች እነሆ መጥምቁ ዮሐንስን እልክላችኋለሁ ተብሎ፣ መጥምቁ ዮሐንስ በጣም ማለት ኤልያስን እንደገና እልክላችኋለሁ ተብሎ ተጽፎ ስለነበረ በብሉይ ኪዳን ኤልያስ ነው፣ መጥምቁ ዮሐንስ እንደገና ከሙታን ተነስቶ ነው፣ ኤርሚያስ ነው ብለው የተለያየ አመለካከት። እዚህ ጋር የምናየው ብዙዎቹ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገሩ ነብይነቱን ነው። በቃ ነብይ እንደሆነ ነው። ነብይ ነው፣ He's a prophet፣ prophet ነው፣ ነብይ ነው ብለው ነበር የሚናገሩት። ነቢያቶች በጣም ብዙ አሉ። ስለዚህ ከነቢያቶች መካከል አንዱ ነው ብለው መልስ ሰጡ። እንደዛ አይነት መልስ ሰጡት። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ይሄንን በሚናገሩበት፣ ከነሱ ይሄንን መልስ ከሰማ በኋላ፣ ከነሱ ይሄንን ነገር ካዳመጠ በኋላ አንድ ትልቅ ነገር ጠየቃቸው። አንድ ትልቅ ነገር ጠየቃቸው። እሺ፣ ስለ ሌሎች ነገራችሁኝ፣ ስለ ሌሎች አስተያየታችሁን ሰጣችሁ፣ ሌሎች ምን ይላሉ ስለሚለው ነገር እንደዚህ ይለዋል፣ እንደዛ ይለዋል ብላችሁ ተናገራችሁ። እናንተስ ስለ እኔ ምን ትላላችሁ የሚል ጥያቄ ጠየቃቸው። ብዙ ጊዜ ስለ ሌሎች አስተያየት መስጠት እንደፍራለን። ብዙ ጊዜ ስለ ሌሎች መናገር እንቸኩላለን። ብዙ ጊዜ ሌሎችን ማማት ይቀለናል። ደቀ መዛሙርቱም ሌሎች ስለ እኔ ምን ይላሉ፣ የሰውን ልጅ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ሲጠየቃቸው ደቀ መዛሙርቱ አንድ ሁለት ሶስት ብለው እየተፈራረቁ ኤርሚያስ ነው ይለዋል፣ መጥምቁ ዮሐንስ ነው ይለዋል፣ ኤልያስ ነው ይለዋል፣ ከነቢያት አንዱ ነው ይለዋል ብለው በተፋጠነ መንገድ ነበር መልስ የሰጡት። ግን አሁን ጌታችን ኢየሱስ ክርስቶስ እሺ የሌሎቹን ተውት፣ ግድ የለም፣ አሁን ወደ እናንተ ደግሞ ልምጣ። ወደ እናንተ፣ እናንተስ እኔ ማን እንደሆንኩ ትላላችሁ? እኔ ማን ነኝ? ለእናንተ እኔ ማን ነኝ ብሎ ጠየቃቸው። ለእናንተ እኔ ማን ነኝ ብሎ ጠየቃቸው። እነዚህ ደቀ መዛሙርት ከሱ ጋር አብረው ያሉ ናቸው። ታምራት ሲያደርግ ያዩ ናቸው። ድንቅና ታምራት ሲሰራ ያዩ ናቸው። በሽተኞችን ሲፈውስ ያዩ ናቸው። በሄደበት ሁሉ ታምራትን ሲያደርግ፣ በሄደበት ሁሉ የሚያስተምረውን የሰሙ ሰዎች ናቸው። አብሮት የሚበሉ፣ አብሮት የሚያድሩ፣ ከአንድ ከተማ ወደ አንድ ከተማ፣ ከአንድ ቦታ ወደ አንድ ቦታ አብሮት ሲጓዙ የነበሩ ሰዎች ናቸው ደቀ መዛሙርቱ። ከነሱ የበለጠ ጌታን የሚያውቅ፣ ከነሱ የበለጠ ስለ ኢየሱስ ክርስቶስ የሚያውቅ ይኖራል ብዬ እኔ አላስብም በወቅቱ። ግን እንደዛም ሆኖ ጌታ ምን አላቸው? እኔን ታውቁኛላችሁ ወይ? እናንተ ስለ እኔ ምን ትላላችሁ አላቸው። ይሄን ያለበት ምክንያት ይሄ ጥያቄ በጣም ወሳኝ የሆነ ጥያቄ ስለሆነ ነው። ጌታን ልንከተል እንችላለን። ከአንድ ቦታ ወደ አንድ ቦታ አብረነው ልንሄድ እንችላለን። ግን ጌታን እናውቀዋለን ወይ? ቤተ ክርስቲያን ልንሄድ እንችላለን። የክርስቶስ ቤተ ክርስቲያን በየአብያተ ክርስቲያኒቱ ሄደን በስመ አብ እያልን አሜን እያልን ሃሌሉያ እያልን ጌታን ልናመሰግን ልንዘምር እንችላለን። የተለያዩ ሃይማኖታዊ ተግባራቶችን ልንፈጽም እንችላለን። ልክ እንደ ደቀ መዛሙርቱ አብረነው ሆነን ከአንድ ቦታ ወደ አንድ ቦታ ብዙ ነገር ብዙ ነገር ልንሰማ እንችላለን። ቃሉን ብዙ ልንሰማ እንችላለን። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስን እናውቀዋለን ወይ? ጌታ እየጠየቀ ያለው እኔ ማን ነኝ ለእናንተ? እናንተ እኔ ማን እንደሆንኩ ትላላችሁ። ለእናንተ እኔ ማን ነኝ? ማን ነኝ ለእናንተ ብሎ ደቀ መዛሙርቱን የቅርቡን ሰዎች ይጠይቃቸዋል። የቅርቡን አብረውት በብዙ ቦታ ሲሄዱ የነበሩት የእሱን ቃል በስፋት ሲሰሙ የነበሩ ሰዎችን ጌታ እዚህ ጋር ይጠይቃቸዋል። እኔ ማን ነኝ ስለ እናንተ? ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው ለእኛ? ጌታችን ኢየሱስ ክርስቶስን እናውቀዋለን ወይ? ብዙ ሰዎች ስለ ጌታችን ኢየሱስ ክርስቶስ የተለያየ አስተያየት አላቸው። እኛ ስለ ጌታችን ኢየሱስ ክርስቶስ ምንድን ነው የምንለው? Who is Jesus for us? ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ማን ነው? ማን ነው ለእኔና ለእናንተ? ራሳችንን መጠየቅ አለብን። ራሳችንን መመርመር አለብን። ማሰብ አለብን። ጌታ ለእኛ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው? እግዚአብሔር በአሁኑ ጊዜ ለእያንዳንዳችን በመንፈሱ በቃሉ በኩል ይሄናል። እኔ ስለ እኔ ምንድን ነው የምትሉት? እናንተ ይህንን መልእክት የምንሰማ በሙሉ እናንተ እኔ ስለ እናንተ ማን ነኝ? እኔን ማን እንደሆንኩ ትላላችሁ ብሎ ጌታ ይጠይቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠይቃል። ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ ማን ነው? እግዚአብሔር ማስተዋል ይስጠን። እግዚአብሔር በመንፈሱ ይመርምረን። እግዚአብሔር ልቦናችንን ይክፈት። እግዚአብሔር እናውቀው ዘንድ ላይ ላዩን ሳይሆን deep እናውቀው ዘንድ እግዚአብሔር ጸጋውን ያብዛልን።